ምን እድል ነች እንደዚህ ያደረገችው?
እኔም እንዳንተው ደንግጬ ነበር።
እንዴ እድል ምን ሆና ነው?
ብቻ እሷ ልጅ ከቅርብ ጊዜ ወዲህ ባህሪዋ በጣም ተቀይሯል። ቅድምም በር ላይ ተደብቃ በስልክ የሆነ ሰው ስታዋራ ነበር። ከዛ እኔም ስታይ በጣም ተደናገጠች። ማንን እያወራሽ ነበር ስላት ማንንም አለች።
አአአ እድል ምን ሆናለች? እኔ እኮ ሳውቃት እንደዚህ አልነበረች።
ያዳ ሲመስለኝ የሩቆቹን ብቻ እያሳደድን አጠገባችን ያሉት እየተጫወቱብን ነው።
አልገባኝም።
እድል የሆነ ነገር እየደበቀችን ይመስለኛል።
እንጃ እኔ አላስተዋልኩም።
ለማንኛውም እሷንም በደንብ መከታተል ሳይኖርብን አይቀርም።
መልካም። ለምን እንደዚህ በአንድ እንደዚህ ነች?
እንዴ ይሄ የኢዛና ፎቶ አይደለም እንዴ? ኢዛና፣ አሁኑኑ እንዳገኘህ እፈልጋለሁ።
አሁን ሩቅ ነኝ፣ አልችልም።
የትም ሁን የትም አሁኑኑ መገናኘት አለብን። መጣው።
ይሄ ችግር ማለቂያ የለው። ይሄ ደግሞ ምን ላይ ነው የሚያጠዳድፈኝ? ሉል፣ ምን ነው በሰላም ነው የፈለከኝ?
ስለዚህ ነገር ልታብራራልኝ ትችላለህ?
ምን መሰለህ ሉል፣
እየሰማሁ ነው፣ ተናገር።
ብር የተበደርኳቸው ሰዎች ናቸው።
እኮ ብር የተበደርካቸው ፖስተር ለጥፈው እየፈለጉ።
አዎ፣ በጣም አደገኛ ሰዎች ናቸው። ሰሞኑም እኮ ስራ ያልኩ እኮ ውሸቴን እኮ ነው፣ ከነሱ ተደብቄ ነው።
ለመንክ እየዋሸኝ አይደለም?
አረ ለምን ብዬ ዋሻለሁ ልዑል።
መልካም፣ በል አሁን ልጆቹን አሳየኝ።
አሁንም ያሉበትን አላውቅም።
ይገኙበታል ብለህ ወደምታስብበት ቦታ ሁሉ ውሰደኝ።
እሺ።
እንዲህ እኮ አናገኛችሁም ሉል። ባይሆን ሳገኛችሁ እኔ የፈጠነ ልደውል።
መልካም፣ አፍጥነው፣ ጊዜ የለኝም። በዚህ 2 ቀናት ውስጥ ወንድሜን ፈልጌ ማግኘት አለብኝ።
እሺ በቃ።
እጭ ይሄ ደግሞ
ወይኔ እቺ የተረገመች ምን አባቷ ነው ስልክ የማታነሳው?
ምንድን ነው?
ለምንድን ነው ስልክ የማታነሺው?
ምንድን ነው ኢዛና?
አሁኑኑ መገናኘት አለብን።
እኮ ለምን?
ፈልጌሽ።
አሁን አልችልም። መናገር የፈለከውን በስልክ ንገረኝ።
እድል እኔን አልችልም ማለታችን ገባሽ? ሰፈር ጠብቅሻለሁ፣ አፍጥኝ።
ወይኔ እድል፣ መጨረሻሽ የማንም መጫወቻ ይሁን።
እንከተላት።
ቆይ ቆይ፣ ትንሽ ትራቅ። ናሁን
እስቲ ዛሬ የምትደብቀውን ነገር እናያለን።
ምንድን ነው?
ማንን ያገኘችው?
ፊቱ አይታይም። ቆይ እስቲ።
ሁሉን ነገር አብረን ሰርተን ለምንድን ነው እኔ ብቻዬን የምሳቀቀው?
ለዚህ ነው የጠራኸኝ?
አዎ።
ኡፍ፣ አንተ ግን ጭንቅላት ይሰራል
እንዴ? ይሄ ያው ውሻ አይደል እንዴ?
እንጂ እድል ደግሞ ከዚህ ጋር ምን ትሰራለች?
እቺ አስመሳይ!
ቆይ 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 አቤኒ፣ ነገሩ ካሰብነው በላይ ውስብስብ ነው። በጉልበት ሳይሆን በጭንቅላታችን እንጠቀም።
ማለት
ማለት
Hello።
ኢዛና፣ ይህንን የስልኩን ሰውዬ የምናስወግድበት ሰዓት ደርሷል።
ማለት አዲስ የተፈጠረ ነገር አለ እንዴ? እንዲህ በፍጥነት ወሰንሽ?
ደውሎ ብሩን እስከ ነገ ካልሰጣችሁኝ ብሎ እያስፈራራኝ ነበር። እሱን ተወውና ስማኝ፣ ነገ እንቀጥረዋለን፣ ግን ብሩን ልንሰጠው ሳይሆን ከዚህ ዓለም ልናሰናብተው።
ጥሩ። እና እንዴት አድርገን ነው የምናሰናብተው?
እኔ ጋር አሪፍ ሀሳብ አለ።
በጣም ጥሩ። በቃ ቅጠሪው።
እሺ።
እቺ መርዝ።
በቃ ተረጋጋ አቤኒ። የእውነት በዜማ መታገት የእሷ እጅ ካለበት ምህረት አናሳያትም።
ያዳ ደግሞ የእሷ እጅ ባይኖርበት እኛም ሙሉ ከተማውን የምንፈልገውን ልጅ እሷ በድብቅ የምታገኝበት ምክንያት ምንድን ነው?
እሱስ ልክ ነህ፣ ግን ምን ብላ ምን ፈልጋ ነው የሁሉ የምታደርገው?
ምን አባቱ አውቄላት እቺ ስስት ብቻ ያለውን እውነት እንዳለ እንድትናገር ማድረግ አለብን።
አዎ እንድትናገር ማድረግ አለብን፣ ግን በጉልበት ሳይሆን በብልጠት።
አልገባኝም።
እኔ ጋር አንድ ሀሳብ አለ።
ምን አይነት ሀሳብ? ይሄን ማድረግ አልችልም ያዳ። ያችን እርኩስ ማየት ሁላ አልፈልግም። ካየኋት እገላታለሁ።
አቢኒ፣ ይሄ ስሜታዊ የምንሆንበት ጊዜ አይደለም። በተረጋጋ መንፈስ አስብ። ይሄንን ለዜማ ብለህ የምታደርገው እንደሆነ አትርሳ።
መልካም።
አንተ እርኩስ፣ አሁንማ የሚያበቃል ጊዜ ደርሷል። አቤኒ ደግሞ ለምንድን ነው የሚደውለው? አቤኒ።
ወይ እድሏ፣ ደህና ነሽ?
ደህና ነኝ። እንዴት ደወልክልኝ? በሰላም ነው?
አይ ቅድም ካስቀየምኩሽ ይቅርታ ልልሽ ነበር።
አረ በፍጹም። እንደውም እኔ ካስቀየምኩ ይቅርታ። ምን ሆኜ እንደዛ እንዳደረኩኝ አላውቅም።
አረ የምን ይቅርታ፣ አንቺ እኮ ውስጥሽ ያለውን ስሜት ነው የተናገርሽው። እኔ አልረዳሽ አልኩ እንጂ።
ስለተረዳኸኝ አመሰግናለሁ።
አረ የምን ምስጋና፣ እንዲያውም እኔ ነኝ ማመስገን ያለብኝ።
አንተ ደግሞ ለምንድን ነው የምታመሰግነኝ?
አንቺ ልክ ነበርሽ። አንድ ቦታ ላይ መቆም የለብኝም። ዜማን ረስቼ ህይወቴን መቀጠል አለብኝ።
እኮ እሱን እኮ ነው አልረዳ ያልከኝ። ህይወት ወደፊት እንጂ ወደ ኋላ አይኖርም።
ልክ ነሽ እድሏ። እኔ የምልሽ ከተመቸሽ በኋላ እንገናኝ።
አረ ይመቸኛል።
ጥሩ፣ የምንገናኝበትም በኋላ ደውዬ አሳውቅሻለሁ።
እሺ፣ እጠብቅሃለሁ።
እቺ ስስት በስተመጨረሻም ወጥመዳችን ውስጥ ገባች።
አሁን እንጫወት እንግዲህ።
ወይ ዛና።
ቀጠርሽው?
አይ አልቀጠርኩትም። ዛሬ እንለፍና ነገ እንቀጥረዋለን። ዛሬም እሄድበታለሁ።
ሴትዮ ከዚህ በላይ ምን አንገብጋቢ ጉዳይ አለና ነው የምሄድበት አለ የምትይው?
ለእኔ ከምንም በላይ አንገብጋቢ ነው። በቃ እደውልልሃለሁ። 10 ጊዜ የደወልክ አትጨቅጭቀኝ።
ምን ጭራሽ ጆሮዬ ላይ ዘጋሽ? በእኔ ህይወት ቁማር እየተጫወትሽ ነው ያለሽ። እኔ ዛናን አላወቅሽኝ። ተያይዘን ገደል ነው የምንገባት።
እና እንደዛ ነው።
ይህን እኮ ነው ያልኩ። እንደዚህ ስትሆን ነው የሚያምርብህ።
እሺ በይ እየጠጣሽ።
እና ህይወት አይቆምም። በዙሪያ ብዙ የሚወዱ ሰዎች አሉ።
ልክ ነሽ። ዜማን እየጠበቅኩ ህይወቴን ማበላሸት የለብኝም።
እኮ ለምን ብለህ እንደ አዲስ እኮ ህይወትህን መጀመር ትችላለህ።
ግን እኮ እንደ ዜማ የምታፈቅረኝ አላገኘም።
አቤኒ፣ እኔ በጣም አፈቅርሃለሁ።
ቆይ እሺ ብዬሽ አብረን ከሆነም በኋላ ዜማ ብትመጣስ?
አቤኒ፣ እሷ አትመጣም። አንተ ብቻ እሺ በለኝ።
አይ አይሆንም። ድንገት እኮ ልትመጣ ትችላለች።
አቤኒ፣ እሷ ጥላ ሄዳለች፣ አትመጣም።
አይ አይ ላምንሽ አልችልም። ትመጣለች።
አቤኒ፣ ዜማ መቼም አትመጣም፣ ሞታለች።
ምን?